ጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ።
ቻናላችን ኢቲአርት ሚዲያ ነው። ፕሮግራሙ ደግሞ ሰንበትን ከኛ ጋር ነው።
ወደ 43 አካባቢ የሐመር ብሔረሰቦች ክርስትናን እንግዲህ ተቀብለዋል፣ ተነስተዋል እና የስላሴ ልጅነት አግኝተዋል። ይሄ እጅግ ደስ የሚያሰኝ ነገር ነው። ዝማሪያቸው ያስደስታል። ማርያም ስምሽ ይጣፍጣል እያሉ፣ ስምሽ ማር ነው እያሉ በእነሱ ቋንቋ የሚዘምሩት ዝማሬ እጅግ የሚያስደንቅ ነው።
Namano datane baro innano, namano datane baro innano, namano datane namano kurine, namano datane namano kurine, baro innano namano kurine. ስምን ብጣ ብጣ አምላክ እናቴ፣ ስምን ብጣ ብጣ አምላክ እናቴ።
ስንት ነው የሚያስፈልገው አለኝ። እኔ ዝም ብዬ 500,000 ብር ያስፈልገዋል አልኩት። በቃ አሁን ይገባልሻል ሲለኝ የቀለደብኝ ነበር የመሰለኝ እና ወዲያው ብሩ ገባ። መልቀቅ አልቻልንም ልልለው አልወጣም፣ መድኃኒዓለም አልወጣም።
ቪዲዮ ሳይለቀቅ ነው የተሰራው።
በጭራሽ አልተሰራም፣ አልተለቀቀም። ባትሪ አለቀ እና ከዛ ደነገጥኩኝ። ገባላቸው፣ ተሰራ ቤተክርስቲያኑ። አሁን finishing ላይ ነው ያለው። ስለዚህ ሙሉ ለሙሉ ወንድማችን ጥላሁን ከአሜሪካን ሀገር በአንድ ሰው ተጨረሰ ማለት ነው።
በአንድ ሰው ነው እንትን
ሌላ ጥያቄ ነው። ብሔር ማለት
ሰፊ ርዕሰ ጉዳይ ይፈልጋል ራሱ።
ግን በነበረው በዕለቱ ክብረ በዓል ላይ እንዳስተዋል ነው የትኛውም ብሔረሰብ አካላት ነበሩ ይህንን መርሃ ግብር ሲያከብሩ ደስ በሚል ሁኔታ ባንዲራ ለብሰው ከማጠበቃቸው አሁን በእኛ አስተሳሰብ በከተቱብን አስተሳሰብ ከላይ የኢትዮጵያን ባንዲራ አይለብስም ብለን የምናስበው ሰው የኢትዮጵያን ባንዲራ ለብሶ ቀረርቶ ሲያሰማ የነበረበት ሁኔታ ነበርና በእርግጥ መሰራት አለበት።
መዓቱን አራቀላቸው። ለምንድን ነው የእኛ ጾም ሰላምን ያላመጣው? ለምንድን ነው ሰባቱን የሕግ አጽዋማት ጾመን አልፎም ጽጌ ጾመን እንጾማለን? እንደዚሁም ደግሞ ጳጉሜን እንጾማለን። ለምንድን ነው በሀገራችን መዓት ላይ መዓት የወረደብን? ለምንድን ነው ክፋት የነገሰብን? በልባችን ስላልተመለስን ነው። ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና እሱ ይጠግነናል፣ እሱ መጥቶናልና እሱ ይፈውሰናል ይላል ሆሴዕ 6 ቁጥር 1 ላይ።
ሌላኛው ደግሞ ዘፈን የሚዘፍኑበት ሰዎች አሉ። እንዲሁም ለማስታወቂያ በገና ወይን ጠጅ የሚል አሜሪካን ሀገር ውስጥ የነበረ ሁሉ ነበርና ይህንን ለማስቆም የሞከርነው ነገር ምንድን ነው? ቪዲዮ ሰርተን ዩቲዩብ ላይ ምናልባት አይታችሁት ሊሆን ይችላል፣ የኔ ቻናል ላይ እዛ ላይ በገናውን የሚያስከብር ነገር ማድረግ እንዳለባቸውና ከድርጊታቸው እንዲቆጠቡ ብለን ጠይቀን ነበር። በተለይ ይሄ የወይን ጠጅና የጠጅ ማስታወቂያ ይሰሩ የነበሩት ሰዎች እነሱ አቁመዋል።
ግን የሚገርመው ነገር ባለበት ቀን ነው ኢትዮጵያ የገባው ማለት ነው። ገብቷል። ልክ እንደገባ ገርጂ ቅድስት ማርያም ቤተክርስቲያን የማንቂያው ደውል አባላት ተቀብለውት እሱም ንግግር አድርጓል።
እሺ፣ ይህንን ማለት ነው ከሁለት angle ማለት እዚሁ ዝም ብለን የተሰባሰብን የተዋሕዶ ልጆች አለን በተለያየ ሚዲያ ላይ ይህንን ስራ የምንሰራ ማለት ነው። የቤተ ክርስቲያን አባቶች ስብከተ ወንጌሉ ማለት ይህንን ነገር ቅርጽ ቢያስይዘው ትልቅ ነገር ነው። አባቶች ይህን ነገር ቅርጽ እንዲይዝና ምክንያቱም ብዙ ምእመን ላይ እየደረሰ ነው። ይህ ነገር ብዙ ምእመን ላይ እየደረሰ ነው ማለት መልካም ጎን ካለው በመልካም ጎኑ ምእመናን እየተጠቀሙ ነው ማለት ነው።
ስጋዬን የበላ ደሜንም የጠጣ ብለህ ተናግረህ ተኮነን ብትለኝ ተኮነን ብትለኝ